አዎ በቃ አሁንማ እኮ ይኸውልህ ቆንጆ ቆንጆ የመቃብር ቦታዎችን እናከራያለን። የሬሳ ሳጥኖችም አሉን። ብዙ ብዙ ነገር እየሰራን ነው። አዎ ሬሳ ሳጥን ለመከራየት ወይ አይከብድም ብለህ ነው? አዎ እደውልልሃለሁ፣ እደውልልሃለሁ። በቃ አዎ፣ customer መጥቶብኛል።
ሰላም።
ሰላም፣ እንዴት ነሽ? አዲስ ሟች።
የመቃብር ቦታ ፈልጌ ነበር የመጣሁት።
የመቃብር ቦታ አለን አለን። እንኳን ወደ ማረፊያሽ በሰላም መጣሽ እላለሁ። በጣም ይገርማል። አንቺን የመሰለች ቆንጆ ሴትም ትሞታለች አይደል? ይሁን ግን ቅድሚያ መዘጋጀትሽ ትልቅ ነገር ነው።
አመሰግናለሁ።
እንግዲህ ያው የመቃብር ስፍራዎቻችን በዋጋም በቦታም የተለያዩ ናቸው።
እኔ ኪራይ ሳይሆን ሽያጭ ስለሆነ የፈለግኩት ዋጋቸውን እንድትነግረኝ ፈልጌ ነበር።
በጣም መልካም። ያው ግን እኛ እንግዲህ ማማከርም እንሰራለን። ምንድነው ሽያጭ ቢቀርብሽ ነው የሚሻለው፣ ኪራይ ነው የሚሻልሽ። ሽያጭ ምንድነው ችግሩ? ከሞትሽ በኋላ ለሌላ ሰው መሰጠቱ አይቀርም።
ኦ ገንዘብ ሳያሳሳ ግዥኝ አለማለትህን ሳላደንቅ አላልፍም።
ባይሆን ግን የሚከራየው ላይ በየዓመቱ የእድሳት 5,000 ብር መክፈል ይኖርብሻል።
እንዴ ንግድ ፍቃድ አይደለም፣ ምንድን ነው ለእድሳት የምታስከፍለው?
ወይ ተያ ተያ፣ የመቃብር ቦታዎች እኮ በወር ሳይሆን በዓመት ስለሚከራዩ ነው ይሄን ያህል ብር ያልነው። እቺን የምታክል።
እሺ አስተያየት አታደርግልኝም?
አይ እውነት ለመናገር አንቺ አትጎጂም። ደግሞ ሞተሽም ላለው 5,000 ብር ትጨነቂያለሽ። አረፍሽ ተገላገልሽ ማለት እኮ ነው። እና ደግሞ በነገራችን ላይ የምሰጥሽ ቦታ መብራትና ውሃ የማይቆራረጥበት ቦታ ነው።
እንዴ ደግሞ መቃብር ቦታ ውሃና መብራት ኖረ አልኖረ ምን ይጠቅማል?
እሱማ ያው እንግዲህ በህይወት እያሉ ያላገኙትን ምቾት ሞተው እንዲያገኙት ብለን ነዋ። ደገፍ ብለሽ ውሃ እየተደረገልሽ አትክልቱ በደንብ እያደገ መብራት አንቺ ጋር አይጠፋም። ቦክ ብልጭ እልም ስልም ያለ ሰፈር ነው።
ቆይ ቆይ፣ ለሰዎች አዝነህ ነው ወይስ የገቢ ምንጭ ከሰዎች ሞት ጋር የተያያዘ ስለሆነ ነው?
የገንዘብ ምንጬ ስለሆነ ነው። ሌላ ምንም ነገር የለውም።
እ?
አዎ የገንዘብ ምንጬ ስለሆነ ነው። ያው እንግዲህ ቀድመን እንደዚህ ቦታ ሲዘንም እያሳረፍን ያለ ነው ቦታችን ላይ ያው ገንዘብ ስለሆነ ነው።
ይገርማል። ለሰው ልጅ ያለህ አመለካከት በጣም የተለየ ነው።
አዎ አመሰግናለሁ። እኔ ለሰው ልጅ ያለኝ ክብርና ቦታ በጣም የተለየ ነው። ያው ደንበኛ ንጉስ ነው። ደንበኛን ካላከበርሽ ማንን ታከብሪያለሽ?
ለማንኛውም ዋጋህ ምክንያታዊ ቢሆን እከራይ ነበር።
አሃ ውይ፣ በነገራችን ላይ የሚቀንስ አለ ከፈለግሽ።
ምንድን ነው ልዩነቱ? መሬት መሬት ነው አይደል እንዴ?
አዎ ይሄ አንደኛ ባለ 5,000 ያልኩሽ አለ ቦታው ቆንጆ ቦታ ላይ ነው የምናደርግልሽ። ሁለተኛ ነገር ደግሞ ለሰማይም የሆነ ጥቅም ይኖረዋል። አዎ በብዙዎቹ ወደ ገነት አካባቢ ነው የሚሄዱት።
እንዴ ሰው እኮ ገነት የሚገባው በእምነቱ እንጂ በመቃብር ቦታ ልዩነት አይደለም።
ያው እንግዲህ እኛ የመቃብር ቦታ አቅራቢዎች ነን። ማመን አለማመን የአንቺ ፋንታ ነው።
ለማንኛውም ወደ ሌላ ቦታ ሳልሄድ ብታከራየኝ ጥሩ ነበር።
አትሳሳቺ አትሳሳቺ። በነገራችን ላይ እኔ እኮ ካርታ የሌለው የጨረቃ ቦታዎች ላይ እኮ ሄጄ እኮ ላከራይሽ እችላለሁ፣ ቅናሽ የሆነ ግን እኔ ለአንቺ የተሻለ አስተማማኝ የሆነ ካርታ ያለው ቦታ ላይ እዛ ላይ ብታርፊ አይሻልም?
ተው ተው እባክህ። አይደለም የመቃብር ቦታ አሁን እየኖርኩበት ያለው ቤት ራሱ ካርታ የለውም።
ምን አይነት ሰው ነሽ? አሁን የምትኖሪበት ቤት እንኳን ህጋዊ ሳይሆን ነው እንዴ ገና ወደፊት ሞተሽ ስለምታርፊበት ቦታ ህጋዊነት የምትጨነቂ?
ይኸውልህ ምን መሰለክ፣ እኔ ከሞትኩኝ በኋላ ቤተሰቤ ማስጨነቅ ስላልፈለግኩኝ እኮ ነው።
እሱማ ሀሳቡ ጥሩ ነው። ቀና ልብ ነው ያለሽ። እንደ አንቺ አይነት እኮ ጥቂት ሰዎች ናቸው መጥተው ቀድመው ቦታ ይዘው ምናምን የሚያርፉት። አግብተሻል ግን አስታወሽኝ። ቀና ልብ እንደውም እዚህ ሞቶ እናደርጋታለን ቀና ልብ ብለን።
እሺ አሁን እሱን ተወውና አስተያየት አታደርግልኝም?
ጥሩ ትመጪ ትመጪና እኮ ነው በቃ አስተያየት ቅናሽ ትያለሽ። ይኸውልሽ እኛ በዓል ስለሆነ በዓሉ ምክንያት እየመጣ አይደለ አዲስ ዓመት፣ እሱም ምክንያት ማድረግ ነው እንጂ በዚህ ዋጋ አዲስ ዓመት ላይ አታገኝም። እየጨመረብሽ ነው የሚሄደው ብዬ ነው።
አያይ እንዲህ እንኳን የሚሆን አይመስለኝም።
አይ በቃ በቃ በይ እንግዲህ ገበያ ለጋራ ነው አይደለ? እስቲ ዞር ዞር በይና እስቲ ገበያውን ያለውን ተመልከች። ዞረሽ ነው የምትመጪው። ዞር ዞር በይ እንደው እሺ ሂጂ።
ካጣሁኝ አንተ ጋር ነው የምመጣው። ከፈለክ ደግሞ ሊመለስ የሚችል ቀብድ ልስጥክ።
አይ እንዴ እኔ ቀብድ ተቀብዬ ማሰርም መታሰርም አልፈልግም። ለቦታው ገና አሁን ለምትይዥበት ቀብድ ገና እኮ ሞተሽ ላለው አሁን ላለሽበት ገና እንደገና ወደኋላ ቀብድ ሶስት ቀብድ እንዴት እበላለሁ እንዴ? ያው መሬት ነው። ለመሬት ደግሞ ወይ ቀብድ ከምትይ ወይ ጉቦ ነገር ብትሰጪኝ ይሻለኛል።
እንግዲህ መልካም ጊዜ ይሆንልህ፣ እድሉን መጠቀም ካልቻልክ።
እኔ ግን የምልሽ እንዲህ ስትታይ ደህና ነሽ? በጣም ነው እንዴ ውስጥሽ የደከመው?
አልገባኝም።
አይ ማለት የመሞቻሽ ጊዜ ግን ደርሷል።
እኔ እሱን በምን አውቃለሁ? ያው ቀድሜ ልዘጋጅ ብዬ ነው እንጂ።
አሃ ገምተሽ ነው?
ይሁን ይሁን፣ ዞር ዞር ብለሽ ነይ። ለማንኛውም ግን እንዳትዘነጊ፣ የኔ የመቃብር ቦታዎች ኢንተርኔትም አላቸው፣ 5G network። ሌላ ቦታ ሄደሽ እንኳን ሰማይ ባይሳካ እንኳን እዚሁ ምድር ላይ እንግዲህ አፈር ላይ እንዳለሽ ውስጥ ላይ ሆነሽ 5G ምን እያሉ ነው ቤተሰቦች፣ ምን እየተባለ ነው፣ ጓደኞች የት እንደደረሱ ማየት ትችያለሽ።
እስኪ እናያለን።
አዎ እኛም እናያለን። ትልቅ ቅናሽ ነው የሰጠንሽ።
ወይ ጉድ! የስጦታ ዕቃ አደረጋችሁት አይደል?
ነቃ በይ እንጂ አሁን ጊዜው እኮ እየሄደ ነው። ወደፊት ፍቅረኛሞች የሚሰጣጡት አበባ አይደለም፣ የመቃብር ቦታ ነው የሚሰጣጡት። እንዴ እና ደግሞ አንቺ ማሰብ አለብሽ። በነገራችን ላይ እኛ የሬሳ ሳጥንም ኪራይም ሽያጭም እንሰራለን። ያው መቼም እዚህኛው ላይ መምረጥ ትችያለሽ፣ ግን ኪራይ እዚህ ላይ እናበረታታም። እንደ መሬቱ አይደለም። ሰው የገባበት መልሰሽ መግባት አያስፈልግም። ለአንቺ በልክሽ በ size ሽ እንዲህ ሰፍተን እንዲህ በቁምሽ አድርገን ነው size ሽን አለክተን ሰራርተንልሽ ስትገቢ ፍራሽ አለው ትራስ አለው እርፍ የምትይበት ነው የምናደርግልሽ። ለእሱ ደግሞ አንድ 300 ሺህ ብር አለው።
ምን? ለሬሳ ሳጥን 300 ሺህ ብር?
300 ሺህ ብር ምን አላ 300 ሺህ ብር እንዴ! እንተሳሰብ እንጂ ገና ቀድመሽ ፈርቅ የምትይዥበት ቦታ ላይ ምቾት የሌለው ቦታ ከተኛሽ እኮ ይቆረቁርሻል ብዬ ነው።
እየቀለድክ ነው? እኔ 300 ሺህ ብር ቢኖረኝ መች ሞት የሚባለው ነገር ይታየኝ ነበር። በል በል በል፣ እኔ አልፈልግም። በቃ እንዲያውም ቤተሰቦቼ ይጨነቁበት እንዴ።
ኧረ እባክሽ እባክሽ ለገንዘብ እንደዚህ አትሁኚ። ይቺ እውነትም ደክማለች ደክማለች። እዛው መንገድ ላይ እንዳታርፊ። ቤተሰቦች ይጨነቁበት ትላለች። ሌላ ሰው ልፈልግ እንዴ? Hello፣ አንተ ልትሞት አላሰብክም? ይኸውልሽ ወደፊት ፍቅረኛ ለፍቅረኛው የሚሰጠው ፍቅረኛ ለፍቅረኛ ፍቅረኛሞች የሚሰጣጡት
ፍቅረኛሞች እንዴ? የሚሰጣጡት አበባ ሳይሆን
እንትን ነው፣ እንዲህ ትዘለኛለች ትዞርና
ትኮሳተር።